ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንግዲህ አንድ ሰበር መረጃ አለ። እቺ እንግዲህ ቪዲዮ ላይ የምትመለከቷት ህጻን ኖላዊት ትባላለች። በጎንደር ከተማ ነዋሪ ናቸው። እናም እንግዲህ በአጋጣሚ በቀን 24 2016 ከጠዋቱ 3 ሰዓት አካባቢ ከቤት ጠፍታ ነበርና እናም በዚህ ምክንያት ቤተሰቦቿ በጣም ተጨንቆ ነበረ። እንግዲህ የዚች ምስኪን ልጅ እናትና አባቷ በግል ድርጅት ሹፍርና ተቀጥሮ ይሰራል። እናቷም በጸጉር ቤት ሙያ ተቀጥራ ትሰራለች ማለት ነው። እንግዲህ በጣም ልብ የሚሰብር ዜና ነው ማለት ነው። እናም የተፈጠረው ነገር ምንድን ነው? ህፃን ኖላዊት ከጠዋቱ 3 ሰዓት አካባቢ ከቤት ትወጣለች፣ ትሰወራለች። በዚህም አጋጣሚ በከተማዋ የባነርና የአፋልጉኝ ስራ ተጠናክሮ ይቀጥላል ማለት ነው። እናም ሁሉም ተጨንቆ ባለበት ሰዓት የአንድ የስልክ ጥሪ እንግዲህ ወደ አባትየው ይደወልለታል ማለት ነው። ከዛም ተደውሎለት ልጅህን አግተናታል፣ 1 ሚሊዮን ብር ካላመጣ በህይወት አታገኛትም ይሉታል ማለት ነው። እናም እንግዲህ በአካባቢ ያሉት ሰዎች እና ለፖሊስ ብትናገሩ ልጃችሁን እንገላችኋለን በማለት ማስፈራራት ጀመሩ። እናም በዛ መሀል ስልኩ ተዘጋ ማለት ነው። እንደገና ቁጭ ብሎ የስልኩን ጥሪ መጠባበቅ ጀመሩ። እየጠበቁም እያለ በመሀል ተደወለላቸው ማለት ነው። እናም ቤተሰቦቹ ብር እንዲቀንስላቸው መማፀን ጀመሩ ማለት ነው። ከ1 ሚሊዮን ብር ወደ 500 ሺህ ብር ዝቅ አሉ ማለት ነው። እና እንደዛም ሆኖ ብሩ ተሰባስቦ በባለ ሶስት እግር ተሽከርካሪ ተልኮላቸው ቤተሰቦቻቸው ልጃቸውን ከነነፍሷ የሚያገኘው መስሏቸው ነበረ። ማለት አጋቾቹም እንግዲህ ልጅቷን ገለው በጓሮ አስቀምጦላቸዋል ማለት ነው። አሁን ፍትህ ለህፃናት ማለታችን ይቀጥል።
በማንም ባላገር የሸርሙጣ ልጁላ ስንገለገል እንውጣ የሸርሙጣ በቀል የሀገር የሸርሙጣ ልጅ በማንም ባላገር እድሜ ልካችን የፈሰሰው ደም ያንተ አይደለም። የሀገር ቆሻሻ በማንም ባላገር እድሜ ልካችን ስንበጠበጥ ወደ ፋሲል፣ ወደ ፋሲል እንሂድ፣ እንሂድ፣ ቀስ ብለን ሂዱ፣ ሂዱ፣ ወደ ላይ፣ ወደ ላይ፣ ማንም እንዳይቀር። በማንም ባላገር እድሜ ልካችን የተበጠበጥን አንኖርም። በቃን። በቃን፣ በቃን፣ በቃን። አገር የሸርሙጣ ልጅ አታምርችን። በማንም ባላገር እድሜ ልካችን የተበጠበጥን አንኖርም። በቃን። በቃን። ምን እስክንሆን ነው? የሀገሬ ሸርሙጣ ልጅ በማንም ባላገር እድሜ ልካችን አንኖርም። በቃን፣ በቃን።
በቃን። የሀገር ቆሻሻ የሸርሙጣ ልጅ በማንም ባላገር እድሜ ልካችን ስንበጠበጥ ከአውሬ ጋር እስከ መቼ ነው የምንኖር? የ2 ዓመት ሕፃን እስኪገል። ሰም የሌላት ከተማ እስከ መቼ እያለቀስን እንዴ? እገሬ ሸርሙጣ ልጅ።
ኧረ የ2 ዓመት ሕፃን ልጅ አይገደልም።
እንዴት ቢጨከን ነው? ከምን አይነት አውሬ ጋር ነው የምንኖረው? በቃን በቃን። በማንም ባላገር እድሜ ልካችን እየተበጠበጠ አንኖርም። አበዱ። እንዴት ከአውሬ ጋር ይኖራል? ከ2 ዓመት ሕፃን ልጅ ጋር እንዴት ይጨከናል? እንዴት እንዴ! እስከ መቼ ነው? እድሜ ልክ እያለቀስን፣ እድሜ ልክ እየቀረብን፣ ኧረ በመድኃኔዓለም። በቃን በቃን። የሀገሬ ሸርሙጣ ልጅ በማንም ባላገር እንዴት እየተበጠበጥን እንዴት ልክ እንኖራለን? ልጅ እኮ አይደለም እንጎንፈው። ማንም ዝም አይበል። በቃን በቃን። እንዴ ምን ፍለጋ ነው ሁሉ? በቃን። ምንም ወደ ኋላ የለም። መሄድ ካለብን ሀገር በባል ሀገር እድሜ ልክ እየተበጠበጥንም አንኖርም። የማንም መጤ ከወዲሁ የሸርሙጣ ልጅ ሁላ የመጣ ይመጣል።
ምናምን
የሀገር ቆሻሻ ሁላ መሄድ እስካለብን ድረስ እስከ መቼ ነው እየሞትን?
እንዴት ብሎ ይገደላል?
በቃን። ሌባ። ቁጭ ብሎ የሚበላ ሌባ የሚያስገድል በቃን። የሀገር ቆሻሻ እስከ መቼ ነው ዝም የምንል? ከአውሬ ጋር እንዴት እንኖራለን? የ2 ዓመት ሕፃን ልጅ የሚገል አንቆ በቃን። በቃን በቃን። የፈለገ ይምጣ። ከአውሬ ጋር እስከ መቼ ነው የምንኖረው? የ2 ዓመት ሕፃን ልጅ ከሚጨክን ከማንም ባለ ሀገር ጋር እስከ መቼ እየተበጠበጥን? በቃን። ምንም ወደ ኋላ የለም። የመጣ ይምጣ። እንዲያስፈራተ እስከ መቼ እየተበጠበጥን? በቃን። የሸርሙጣ ልጅ ሁላ ከአውሬ ጋር እስከ መቼ ነው የምንኖረው? የ2 ዓመት ሕፃን ልጅ የሚጨክን የሸርሙጣ ልጅ ሁላ።